አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬው ፕሮግራም እሳተ ገሞራ ይላል። የብዙ ጥያቄው እንኳን አይደለም፣ ግን እስካሁን ስለ እሳተ ገሞራ የሰራሁት ቪዲዮ የለኝም። ያንን አስመልክቼ ነው ያቀረብኩት ማለት ነው። እንደተለመደው like like እያደረጋችሁ አብራችሁ ይቆዩ። በህልም እሳተ ገሞራ። በህልም እሳተ ገሞራ ማየት የተለያየ ትርጉም አለው። እሳተ ገሞራ ማየት ወይም ደግሞ በእሳት ላይ እሳትን ማየት ማለት በህልም አላሚ ህይወት ላይ ወደ ተሻለ ለውጥ ያመራል ማለት ነው። እናም ህልም አላሚው ከዓለማት ጉዳዮች ላይ ተጣብቆ ለመኖር የሚያደርገውን ሙከራ ይጠቁማል። እንዲሁም በህልም የእሳተ ገሞራን ታላቅ ፍንዳታ ማለም የህልም አላሚውን ጥንካሬ ወይም ጠንካራ ስሜትና በህይወቱ ውስጥ ለውጦችን ያመለክታል። አንዳንድ ሊቃውንት እሳተ ገሞራን ሲተረጉሙ ህልም አላሚው ከበሽታና ከድህነት ከፍተኛ ድካምን ያመለክታል። አንዳንድ ጊዜ እሳተ ገሞራን መመልከት ደግሞ የአንዳንድ ቤተሰቦች ቀውስና አለመግባባቶች መከሰቱን ያሳያል እና በፍትህ መጓደል እና ወደ ሙሉ ፍትህ ድልን ያመለክታል። አንድ ሴት በህልሟ እሳተ ገሞራን ስትመለከት ለችግርና ለጉዳት ሊያጋልጣት የሚችል አንዳንድ አላስፈላጊ ድርጊቶችን ወይም የተሳሳተ ድርጊቶችን እየሰራ መሆኑን ይጠቁማል። እናም ራሷን እንደገና እንድትገመግም ማስጠንቀቂያ ነው። በኢማም ኢብን ሲሪን አተረጓጎም የእሳተ ገሞራ ትርጓሜ ከልክ ያለፈ ጭንቀትና ውሳኔ ለማድረግ ያለማቋረጥ መቸኮል ምን ያህል እንደሆነ ያሳያል። በህልም እሳተ ገሞራን መመልከት በኢማም ኢብን ሲሪን አስተያየት አንጻር ውስጥ ማለት ነው በህልም አላሚ ህይወት ውስጥ ጥሩ ምልክት ነው ብለዋል። ህልም አላሚው በህይወቱ ውስጥ ብዙ ነገሮችን ሙሉ በሙሉ የሚያውቅና የሚያውቅበትን መጠን ያመለክታል። በህልም እሳተ ገሞራ ማየትም ህልም አላሚው በስነ ልቦና ድካም ውስጥ እንዳለ ያሳያል። እናም በቤተሰብ አባላት መካከል ስሜታዊ ልዩነትና ችግሮች ሊኖሩ ይችላሉ። አንድ የህልም አላሚ ማንኛውም ሰው እሳተ ገሞራ ከእሱ በጣም ቅርብ እንደሆነ ካለመ በጥርጣሬ የሚሰማውን ፍርሃት ያመለክታል። እናም ጉዳዮችን በቁም ነገር አለመያዝና ቋሚ ውድቀት ስሜትን ያመለክታል። የእሳተ ገሞራን ፍንዳታ በህልም መመልከት ህልም አላሚው ሊያጠፋው የማይችል ብዙ ወጥመዶችና አስቸጋሪ ቀውሶች መጋለጡን ይጠቁማል። ይህም ደግሞ ከአላህ መራቅና ሰዎችን የሚያበላሹ ፈተናዎችን መከተል ነው። አንዲት ያላገባች ሴት በህልሟ እሳተ ገሞራን ስትመለከት በህይወቷ ውስጥ ብዙ ጥሩ ነገርና ትርፍ እንደምታገኝ ያመለክታል። ምናልባትም የምትጋባበት ቀን እየተቃረበ ነው። በህልም እሳተ ገሞራ ማየት ለነፍሰ ጡር ሴት ድካም እንደሚሰማት ይጠቁማል። በወሊድ ጊዜና ጽንሱ እንደሚወለድ አላሁ አለም። በህልም በእሳተ ገሞራ የተቃጠለን ነገር ስታልም አንድ ባለትዳር ሴት ለህልም አላሚዋ አንድ አስፈላጊ ነገር እንዳለ ይጠቁማል። በእሷ ላይ ይደርስባታል። እናም የህይወት ሁኔታዋን በእጅጉ ይለውጣል። ይህም ደግሞ እርግዝና በጣም በቅርብ ሁኔታ ልትሰማ ትችላለች ማለት ነው። በህልም እሳተ ገሞራ ለወንዶች ብዙ ገንዘብና ብዙ ጥሩ ነገር እንደሚኖረውና እናም በተረጋጋ መንፈስ ውስጥ ይኖራል። ብዙ የህልም ተርጓሚዎች እንደሚሉ ከሆነ አንዲት ባለትዳር ሴት ተራራ ወደ እሳተ ገሞራ ሲለወጥ ከተመለከተች ብዙም ሳይቆይ የተትረፈረፈ ምግብ ታገኛለች። ነገር ግን በተራራ ላይ የእሳተ ገሞራን ያየች አንዲት ያላገባች ሴት ያልተሳካ የፍቅር ግንኙነት ውስጥ ትገባለች። እናም እሷን በሚያጋጥሟት ችግሮችና እድሎች ትሰቃያለች። ህልም አላሚዋ በተራራው ላይ እሳተ ገሞራን ስትመለከት በዛን ወቅት በእሷ ላይ የብስጭትና የተስፋ መቁረጥ ስሜት ይሰማታል። አንድ ህልመኛ ማንኛውም ሰው በቤቱ ውስጥ እሳተ ገሞራ ይፈነዳል ብሎ ካለመ በቤተሰቡ ውስጥ አለመግባባቶችን ይፈጠራሉ። በህልም የቤቱ ወለል ተሰንጥቆ በመሃሉ ነበልባልና ላቫ ብቅ ማለት በቤተሰቡ መካከል ያለውን አለመግባባት ወይም ግጭት ሊተነብይ ይችላል። አንድ ህልም አላሚ በህልሙ በቤቱ ውስጥ በእሳተ ገሞራ ፍንዳታ ምክንያት ሞትን ካለመ በቤተሰቡ ውስጥ መበታተን እና ትርምስ ምን ያህል እንደሆነ ይጠቁማል። አንድ ሰው በህልሙ በቤቱ ውስጥ ተራራ በእሳተ ገሞራ ሲፈነዳ ከተመለከተ በቤቱ ውስጥ ወይም በአካባቢው ከፍተኛ አለመግባባት ወይም ግጭት መኖሩን ይጠቁመዋል። አንድ ግለሰብ ማንኛውም ሰው ከእሳተ ገሞራ ፍንዳታ ለመዳን ከቤት ውስጥ እየሸሸ መሆኑን ካለመ ከከባድ ወይም ደግሞ ከትልቅ ቀውስ ማምለጡን ያመለክታል። የእሳተ ገሞራ ትዕይንት በችግሮች ለሚሰቃዩ ችግሮችን መጋፈጥን ያመለክታል። ከጥልቅ ውስጥ የሚወጣው እሳቱ ችግሮችን፣ ውጥረቶችን፣ ከባድ ፈተናዎችን ሲያመለክት፣ ህልም አላሚው ከእሳተ ገሞራ የሚወጣውን ወፍራም ጭስ የበሽታዎችን ስርጭትና የጤና ቀውሶችን ያሳያል። እሳተ ገሞራው በከባቢ አየር ውስጥ የሚበተነውን አመድ መመልከት በባለስልጣን ላይ ድብቅ እርካታን ወይም ቁጣን ሊገልጽ ይችላል። ወራጅ ላቫ ወይም እሳተ ገሞራን መመልከት በህብረተሰቡ ላይ የሚነኩ ሁከትና መከራዎችን ይገልጻል። በህልም ውስጥ እሳተ ገሞራን ማየት ብዙውን ጊዜ የአደጋ ምልክት ነው። የሙቀት ሞገዶች በእሳተ ገሞራ የሚፈላ መስሎ ከምድር ብቅ ካለ፣ ይህ ማለት በምድር ላይ ሊደርስ የሚችል የሁኔታዎች መበላሸት እና ሙስና ምልክት ሊሆን ይችላል። አንድ ጊዜ የሚፈነዳ ተራራ በህልሙ ላይ ከታየ ምናልባትም የአንድ ገዥ ወይም የጠንካራ አመራር ቁጣ ምልክት ሊሆን ይችላል። የእሳተ ገሞራን ፍርሃት የተጨናነቀ ማንም ሰው ህይወትን ከትልቅ ጭንቀት ወይም ከትልቅ አደጋ ማዳንን ይጠቁማል። በእሳተ ገሞራ ጥልቀት ውስጥ የሚፈነዳው እሳተ ገሞራ ምስል፣ ይህ ማለት በገዢ ባለስልጣን ላይ የተደበቀ ጭንቀት መኖሩን ይገልጻል። አንድ ወንድ በህልሙ በሰማይ ላይ በአውሮፕላን መስኮት ቢመለከት እና እሳተ ገሞራው ከባህር ሲወጣ ካየ፣ እንደዚህ አይነቱ ህልም የመንግስት አካልን ሊያናጉ የሚችሉ ለውጦችን ሊያመለክት ይችላል። ነገር ግን ከባህር ዳር ቆሞ ማንኛውም ሰው ማለት ነው ከባህሩ የሚፈነዳ ወይም ከባህሩ ውስጥ የሚወጣ እሳተ ገሞራን ያለመ ህልመኛ ከባለስልጣን ስጋቶች መረጋጋትና ርቀትን ያመለክታል። ከእሳተ ገሞራ ነበልባል ማምለጥና ከሚፈሰው ላቫ መዳንንና በአድማስ ላይ እየመጣ ካለው አደጋ መጠበቅን፣ ይህም በውስጡ ከጭንቀት ነፃ መውጣትን ይገልጻል። አንድ ወንድ በህልሙ ከእሳተ ገሞራ ጭስ እየሸሸ ሲሄድ ምናልባት ቅጣት እንደሚያስወግድ ወይም የማይቀር ነው ብሎ ካሰበው መጥፎ ዕጣ ፈንታ የመዳን ምልክት ነው። አንድ ህልም አላሚ የእሳተ ገሞራውን ፍንዳታ ድምፅ ከሰማ በኋላ ማምለጫውን ከተከሰተ በእሱ ላይ የሚደርሰውን መጥፎ ደስታ ከመፍራት ወይም መጥፎ ፍራቻ ማስወገድ ነው። አንድ ሰው በህልሙ ውስጥ የእሳተ ገሞራ ፍንዳታን ካየ በህይወቱ ውስጥ ፈተናዎች አሉ ማለት ነው። አንድ ህልመኛ ላቫ ሲፈስ ማየቱ በችግር የተሞሉ ሁኔታዎች ውስጥ መሳተፉን ይጠቁማል። የእሳተ ገሞራ ፍንዳታ የሚሰማ ሌላ ተርጓሚ አለ። እሱም ደግሞ የድንገተኛ አደጋ መጥፎ ዜና መስማቱን ይተነብያል ብሎ ተርጉሞታል። ውድና የተከበራችሁ የዩቱብ ቤተሰቦች፣ እሳተ ገሞራን በተመለከተ ይህን ይመስላል። እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁት like በማድረግ አድናቆታችሁን አሳዩኝ። በሌላው ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛ።